ጸሎትን disqualify የሚያደርጉት ነገሮች አሉ ወይ? እና ምን ምንድን ናቸው?
ልክ ነሽ። መጽሐፍ ቅዱስ በጣም ብዙ ያስተምራል። አንስተናቸዋል ብዙዎቹ። ለምሳሌ የልብ motive፣ የታይታ፣ ጌታችን እነሱንም አስተምሯል። Maybe ማቴዎስ 6 እንደገና revise ማድረግ ያስፈልጋቸዋል የሚመለከቱት። እግዚአብሔር እንደ ዞር ብሎ የማያቸው የጸሎት አይነቶች አሉ። Disqualified የሆኑ። እውነት እላቸዋለሁ ዋጋቸውን ተቀብለዋል ማለት እኮ ከእኔ አይደለም እንጂ ወስደዋል። የታይታ ጸሎት ምን ማለት ነው? ዓላማውን መታየትና መደነቅ ያደረገ ጸሎት ከሰው ስለሆነ የፈለግነው ሰው ነው የሚከፍለን። እንደሱ አይነቶች ባዶ ድግግሞሽ ጌታችን ያስተማረው ማቴዎስ ወንጌል ምዕራፍ 6 አሁንም ከልብ ሸክም ያልሆነ ሸክም የሌለው ባዶ ድግግሞሽ ምንም እንትን አያደርግም። በእግዚአብሔር ፊት ሚዛን አይደፋም። እና አህዛብ ይላል፣ ልክ ቅድም ስለ ኤልያስ ዘመን ያነሳ ነው፣ በመናገራቸው ብዛት የሚሰሙ ይመስላቸዋል ይላል። ስለዚህ ያበዛሉ። እንደዛ እንዳንሆን መጠንቀቅ አለብን። የንግግር ማብዛት ያለ ሸክም መደጋገም አይደለም የሚያመጣው፣ disqualify ያደርገዋል። ስንጸልይ we have to really እኛ ለጸሎት ብለን መቀደስ የለብንም። ቅድስና በራሱ ቅድስና ነው። በራሱ ቅድስና ለእግዚአብሔር ነው። So living a holy pure life ጸሎት እንዲሰማ በሚል motive ብቻ መነሳሳት የለብንም። ግን በጣም ብዙ ጊዜ ተያይዞ ግን እናየዋለን። ጸሎትን qualify እና disqualify ሲያደርግ ጌታችን አሁን በአብዛኛው በሉ እናንተም ይቅር በሉ ብሏል። ለምሳሌ ይቅር እንዲባልላችሁ በሉ እናንተም ይቅር በሉ፣ የሰማይ አባት እንዲሰማችሁ በሉ። እነኝን we should not take them lightly። በቻልነው እግዚአብሔር በቅድስናችን መጠን የሚከፍለን ቢሆን ኖሮ ምንም አንቀበልም ነበር። ግን እግዚአብሔር የቅድስና ህይወት ሲያገኝ በኃይል የሚሰራ አምላክ ስለሆነ ህይወትን በይቅርታ በፍቅር አምልኮ አሁን ለምሳሌ I think አምልኮና ጸሎት we have to take it together። አምልኮን እኮ disqualified ይሆናል ብሏል ጌታ ኢየሱስ። ወንድሙን እየጠላ፣ ወንድሙን እዚህ እየጠላ እወድሃለሁ እጅግ አብዝቼ ከልቤ ጋራ እጄን አንስቼ እያለ እኮ ቢጮህ ኢየሱስ ውሸት ናት ይላል። ውሸት ናት ይላል እግዚአብሔር ላይ ሆኖ። እና እግዚአብሔር ውሸት የሚለው ጸሎት፣ እግዚአብሔር ውሸት የሚለው አምልኮ ከህይወታችንም ጋራ በጣም የተያያዘ፣ ከፍቅር ህይወት ከቅድስና ህይወትም ጋራ በጣም የተያያዘ ነው ብዬ አስባለሁ ከብዙዎቹ በጥቂቱ።
ስለዚህ አንዳንድ ጸሎቶቻችንንም እንደዚህ check ማድረግ አለብን። Disqualified የሆኑ ሊሆኑ ይችላሉ። አሁን አንተ ያነሳቸው ላይ ለመጨመር ለምሳሌ ያዕቆብ 4:3 ላይ ስጋዊ ደስታ ለማግኘት እና ክፉ ምኞት ለሱ ብላችሁ ስለምትለምኑ ትለምናላችሁ፣ ስለማትለምኑ አትቀበሉም፣ ትለምናላችሁ አትቀበሉም፣ ምክንያቱም በእነዚህ motive ስለምታደርጓቸው ይላል። መዝሙር 66:18 ላይም ኃጢአት በልቤ አስተናግጄ ቢሆን ኖሮ ጌታ ባልሰማኝ ነበረ። እንደዛ የሚልበት ቦታ አለ። ጴጥሮስ ውስጥም ባሎች ሚስቶቻቸውን ጸሎታችሁን እንዳይገደብ ይላል አንደኛ ጴጥሮስ።
በጣም በጣም ልክ፣ exactly። So ከህይወት ጋራ በጣም የተያያዘ ነው። በጣም የተያያዘ ነው። ይሄ እንደው እኔ generalize አድርጌ መናገር ብዙ አልወድም፣ ግን ከተፈቀደልኝ ለዛሬ ብቻ ለምንድን ነው አሁን እኛ ሀገር ውስጥ ያለው የጸሎትን ብዛት ሳየው በጣም ብዙ እኮ ነው። እኔ እንደኛ ሀገር የሚጸለይበት ሀገር ይኖር እንደሆነ አላውቅም። ይኖር ይሆናል ግን አላውቅም። በጣም ሁሉ ይጮሃል። በጣም ጸሎት አለ እና አንዳንድ ጊዜ ምላሹንና ፍሬውን እንደው እንደዚህ በምንጮኸው መጠን ሳይሆን አየውና ዞር ብለን ህይወታችንን ስንመዝን ይሄ ይሁን እላለሁ። ምክንያቱም ሰውን የፈለገን ስናደርግ፣ ሰውን ስንጣላ፣ ሰውን ስንቦጫጭቀው፣ ሰውን ምናምን ስናደርግ ምንም አይመስለንም። ልክ ጸሎት ሰዓት ሲደርስ የጸሎት መንፈስ እንገጥማለን። ያልነበረውን ቀኑን ሙሉ እንደ ወንበዴ ስመላለስ እውልና ቀኑን ሙሉ አምላክ የለሽ ይሆንና ልክ የጸሎት ሰዓት ስትደርስ የምንገጥመው ነገር አለ። Maybe እሱ ይሁን እላለሁ። የባልና ሚስት issue ጸሎታችሁ እንዳይከለከል ካስባለ ትንሽ ነው ለማለት ሳይሆን how about multiply it with many people ስናደርገው እና እንዲያው ቁጭ ብለን ራሳችንን መመዘን ያለብን ይመስለኛል in this regard።
ልክ ነው። በጣም ልክ ነው። Qualified የሆነ በኢየሱስ ስም በኢየሱስ ጸጋ ውስጥ ሆነን የምንገባበትን ጸሎት እንድናደርግ ጌታ ይርዳን።
ከነዚህ እየሸሸን፣ disqualified ከሆኑት ቦታዎች እየሸሸን።